ካስተማርኳችሁ በኋላ ደግሞ እጸልይላችኋለሁ። እግዚአብሔር አምላክ ደግሞ ይናገረናል። ሃሌሉያ። ሁላችሁንም ደግሜ በጌታ በኢየሱስ ስም ሰላም እላችኋለሁ። እስቲ እግዚአብሔር ይመስገን በሏ። ጌታ ሆይ ተባረክ በሉ እስቲ። እግዚአብሔር ሆይ ተባረክ በሉ እስቲ። አሜን አሜን። ጌታ የተባረከ ይሆን። ምሕረቱን ቸርነቱን ያበዛልን ጌታ፣ በነገር ሁሉ ከጎናችን የቆመው ጌታ የተባረከ ይሆን። እስቲ ጌታ ሆይ ተባረክ በሉ። ስለዚህ ቀን ተባረክ በሉ። ስለ ዛሬ ስለ ሰኔ 2 ተባረክ በሉ። ስለ 10ኛ ወር ተባረክ በሉ። ያለፈውን ማን ነው ግንቦትን ወር በሰላም አስጨርሰውን ጌታ ደግሞ ሰኔውን በሰላምና በድል ስላስጀመረን ጌታ ይባረክ። እስቲ ለዚህ ጌታ ሞቅ ያለ ጭብጨባ እልልታ እልልታ ይሁንለት ለዘላለም። ሃሌሉያ። አሁን ደግሞ ትንቢታዊ አዋጅ አለኝ በዚህ ወር። ሃሌሉያ። ይህን ቃል ነው ምንድን ነው የሚያወጀው ስል መንፈስ ቅዱስ የተናገረኝን ቃል በእናንተ ላይ አውጃለሁ። የስብከት ርዕስ ተከልክለዋል የምል ነው። እስቲ ተከልክለዋል በሉ እስቲ። አዎ ተከልክለዋል የሚል አዋጅ ነው የሚያወጅባችሁ። በእናንተ ላይ ክፉ የተከለከለውን በኋላ መጠበታለሁ። ተከልክለዋል። እስቲ ተከልክለዋል በሉ እስቲ። እስቲ ተከለከለ በሉ እስቲ። እግዚአብሔር አምላክ ከልክሎታል። ሃሌሉያ። አሁን በዚህ በሰኔ 2 ላይ በእናንተ ላይ የሚያወጅባችሁ በልጆቻችሁ ላይ፣ በቤታችሁ ላይ፣ በአገራችን ላይ፣ በሰፈሩ ላይ፣ በአየር ላይ የሚያወጀው መልእክት ተከልክለዋል። ጮክ በልና እስቲ አሜን በል። እስቲ ተከልክለዋል በሉ እስቲ። እስቲ ከኔ ላይ በሉ እስቲ። ሞት በሉ እስቲ። ሐዘን በሉ እስቲ። ስብራት በሉ እስቲ። በኢየሱስ ስም በሉ፣ ተከልክለዋል በሉ እስቲ። አጨብጭቡ ለጌታ ክብር። ሃሌሉያ። እግዚአብሔር ከለከለው። እስቲ ተከልክሏል በሉ እስቲ። ዛሬ ተከልክሏል እያለ ነው የምንጨርሰው። አዎ በኋላ መጽሐፍ ቅዱስ የያዘ ዘሁልቁ ምዕራፍ 22ን እናውጣ። ሁላችሁም አውጡና ምዕራፍ 22ን እናውጣና እዚህ ክፍል ላይ ያለውን የጌታን ቃል እናነባለን። ዘሁልቁ ምዕራፍ 22 ላይ ያለውን የጌታ ቃል 22ን 23ን እስከ 24 ድረስ ያለውን ትንሽ ነካ ነካ እያደረግን ዋና ዋና ሀሳቦችን እያነሰን እንካፈልና በኋላ ጸልያለሁ። ጌታ ይባረክ። እናንብበው የተወሰኑ ቁጥሮች 22 ከ1 ጀምሮ ያለው እንደዚህ ይላል። የእስራኤል ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ ይላል። የእስራኤል ልጆች ምን ሆኑ? ተጓዙ በሉ። ተጓዙ በኢያሪኮ ፊት ለፊት ባለው በዮርዳኖስ ማን ነው በዮርዳኖስ ማዶ ባለው በሞዓብ ሜዳ ምን ሆኑ ይላል? ሰፈሩ ይላል። ሃሌሉያ። ይሄ የእስራኤል ሕዝብ እንግዲህ እየገሰገሱ የነበረው እየተጓዙ የነበሩ ወዴት ነው? ወደ ከነዓን እየተጓዙ የነበሩበት ጊዜ ነውና ተጓዙና በሞዓብ ሜዳዎች ምን ሆኑ? ሰፈሩ ይልና የሶፌር ልጅ ባላቅ የእስራኤል ማን ነው እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ብዙዎች ነበርና ሞዓብ ማን ነው ከሕዝቡ እጅግ ፈራ። ከእስራኤል ልጆች የተነሳ ሞዓብ ደነገጠ። ሞዓብም የሚዲያም ሽማግሌዎች በሬውን የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ይጨርሳል አላቸው። የዚያን ጊዜ የሶፌር ልጅ ባላቅ የሞዓብ ንጉሥ ነበር። በወንዙም አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ በለዓም ወደ ቢዖር ልጅ ወደ በለዓም እነሆ ከግብፅ የወጣ ሕዝብ አለ፣ እነሆ ምድሩ ሁሉ ሸፈነ፣ በአቅራቢያችን ተቀምጠዋል። አሁንም ይህ ሕዝብ ከኔ ይበረታል ይበልጣልና ሊወጋቸው ከምድርቱም ላሳዳቸው ይችል እንደሆነ እባክና እርገምልኝ። አንተ መረቅከው ምሩቅ፣ የረገምከው እርጉም እንዲሆን አውቃለሁ ብለው ይጠሩ ዘንድ መልእክተኞችን ላከ ይላል። ጌታ ይባረክ። በዚህ በዘኍልቍ መጽሐፍ ከመግቢያ ትንሽ ብንጀምር ጥሩ ነው። ዘኍልቍ መጽሐፍ የእስራኤል ሕዝብ አለማመንና ሞት የተመዘገበበት መጽሐፍ ነው። አለማመን እና ሞት ዘኍልቍ መጽሐፍ ስትመለከቱ መግቢያ አለማመን እና ሞት ነው። እስራኤል ልጆች በእግዚአብሔር ባለማመናቸው እግዚአብሔር ከግብፅ ካወጣቸው በኋላ እግዚአብሔር ታምራት እያደረገላቸው ድንቅ እየሰራላቸው ጌታ ከጭንጫ ከአለት ውሃ አፍልቆ እያጠጣቸው እና ምንም በሌለበት መና የሚባል ምንድን ነው የሚባል ምግብ እየበሉ ያላመኑበት ጊዜ እንደሆነ ታዩታላችሁ። ስለዚህ ካለማመናቸው የተነሳ ሞት የተመዘገበበት፣ እግዚአብሔር ከዚህ ይጠብቀን። አሜን ነው ወይ? እግዚአብሔር እንድናምነው ይፈልጋል። አንዳንድ ጊዜ እኛም በሕይወታችን ላይ አንዳንድ ችግር ሲያጋጥመን ትናንትና የረዳንን ጌታ፣ ያገዛንን ጌታ፣ ከጨለማ ከአውሬ አሰራር ያስመለጠውን ጌታ፣ ትናንትና የመገባንን ጌታን ደግሞ የምንረሳበት ጊዜ አለ። እግዚአብሔር ካለማመን ሕይወት ያውጣችሁ። እስቲ ጌታን አምናለሁ በሉ እስቲ። እና ካለማመናቸው የተነሳ ብዙዎች ዘኍልቍ መጽሐፍ ላይ ያለቁበት የሞቱበት መጽሐፍ። ስለዚህ አለማመን ሞት ተብሎ ሊቀመጥ ይችላል። ይህ መጽሐፍ ሁለት ታላላቅ ቆጠራዎች ስለተካሄደበት ቁጥሩ የሚል መጠሪያ ተሰጥቶታል። ቁጥር የሚል ነው መጠሪያው፣ ቁጥር ይለዋል። ሁለት ትልልቅ ቆጠራዎች የተደረገበት መጽሐፍ ነውና ምዕራፍ 1ና ምዕራፍ 26 ላይ። ነገር ግን መጽሐፉ ማዕከላዊ ጭብጥና መጽሐፉ ማነው? የእስራኤል ሕዝብ በእግዚአብሔር ባለመታመን እና እግዚአብሔር ባለመታዘዝ ኪዳኑን ባለመጠበቁ የገጠማቸውን አደጋ ነው በብዛት የሚያሳየን የዘኍልቍ መጽሐፍ። በዚህ ደግሞ የምንመለከተው ይህ ሕዝብ በዚህ በዘኍልቍ መጽሐፍ ውስጥ የምናያቸው ሕዝብ የገጠማቸው አንድ ፈተና እንመለከታለን። ያም ምንድነው? በሞዓብ ሜዳዎች በሰፈሩ ጊዜ የሞዓብ ንጉሥ በሰዓቱ በወቅቱ የወቅቱ መሪ የነበረው ሰው ይህን ሕዝብ ተመለከተ፣ አየና ምን አላቸው? ፈራ። ከሕዝቡ የተነሳ ሕዝቡ በዝቷል። እንግዲህ የእስራኤል ሕዝብ ከግብፅ ሲወጣ 600 ሺህ ነው የወጣው። 600 ሺህ፣ 600 ሺህ ማለት አባወራ ብቻ ሲቆጠር ስድስት፣ እንደውም አንዳንድ ቆጣሪዎች ምን ይሉታል? እስከ 2 ሚሊዮን የሚጠጋ ህዝብ ነው የሚሉት። ሴቶችና ወንዶች ተጨምሮ እስከ 2 ሚሊዮን የሚጠጋ ህዝብ ነው ከግብፅ የወጣው። ጌታ ይባረክ። ጌታ ደግሞ ይህን ህዝብ በታምራቱና በድንቁ እየመራቸው ነበር። ጌታ ይባረክ። እና ታዲያ ይሄ ህዝብ በሞዓብ ሜዳ ሰፈሩ። ወዴት እየሄዱ? ወደ ከነዓን እየተጓዙ ባሉበት ሰዓት ላይ በሞዓብ ሜዳ ሲሰፍሩ እንደዚህ እንደዚህ ሆነ። ንጉሡ ፈራ። ምንድን ነው? ህዝቡ አስፈራ። እና ይሄን ህዝብ ማስረገም አለብኝ አለ። የሚያስረግማቸው የተረገመ ይሁን እሱ። ሃሌሉያ። አስረግማችኋለሁ አለ። ምንድን ነው? አስረግማችኋለሁ፣ አስመታችኋለሁ፣ በረጋሚ አስደግማችኋለሁ፣ እንዲህ አረግባችኋለሁ፣ እንዲበተኑ አረጋለሁ፣ ጉዟቸውን እገታለሁ የሚል ዛቻ ይዘው ወዴት ይሄዳል? ጠንቋይ ጋ። እዚህ ጋር ምናልባት ይሄኛው ሰው፣ በዚህ የምንመለከተው ሰው በለዓም የሚባለው ሰውዬው ምን አይነት ሰው ነው ብላችሁ፣ በለዓም እስራኤላዊ አልነበረም። ይሁን እንጂ በዓለም አቀፍ ደረጃ የታወቀ ጥንቆላ የሚያካሂድ ሰው ነበር። በዓለም አቀፍ ደረጃ ታዋቂ ሰው ነው። ማንም ያውቀዋል። በለዓም ከተባለ፣ የበለዓም እርግማን ከተባለ ይደርሳል፣ ይሰብራል ተብሎ ስለምታሰብ ይህንን ሰው ይመለከቱ ታዋቂ ሰው ነበር። ድብቅ በሆነው መተቱ፣ በድግምቱና በምስጢራዊ ቁጥሩ ደግሞ በጣም የአማልክትንና የመናፍስት ፈቃድ በማነሳሳት ሕዝብ ላይ እርግማንን የሚዘራ የነበረ ሰው ነው በለዓም። እና ታዲያ ይሄ ሰው፣ ወደዚህ ሰው ማን ነው ሚልከው? ባላቅ የሚባል የሞዓብ ንጉሥ ይሄንን ሰው፣ ይሄ የታወቀው ሰው እንድረግማቸው፣ እርግማኔያቸው እርግማኔው ደግሞ እንደሚደርስበት ስለሚያምን ወደዚህ ሰው ሲጠራ እንመለከተዋለን። እርግማን በጌታ በኢየሱስ ስም ከእናንተ ላይ የተሰበረ ይሁን። አሜን በሉ ጮክ ብላችሁ። በሕይወታችሁ ላይ የትኛውም እርግማን ተከለከለ ይሆን። እስቲ ተከልክሏል በሉ እስቲ። ሃሌሉያ። እስቲ ተከልክሏል በሉ እስቲ። በዚህኛው ላይ ታዲያ ምን አደረገልኝ? እዚህ ጋር ምን አደረገው ይላል። የሞዓብ ሽማግሌዎችና የሚዲያም ሽማግሌዎች የሟርቱን ዋጋ በእጃቸው ይዞ ወደ በለዓም የሚባል ሰው ጋር ይመጣሉና እሱ ጋር መጥተው አደሩ። እባክህን ተልከን መጥተናል፣ መልእክተኞቹ ምንድን ነው? የሟርትን ዋጋ ይዘን መጥተናል። ስለዚህ ማን ላካችሁ? ባላቅ የሚባል የሞዓብ ንጉሥ ልኮን መጥተናልና ለምንድን ነው ይሄ ሕዝብ በዙሪያችን ያለውን በረከት ጨርሶብናል። የለመለመውን በሬ እንደሚጨርስ ዙሪያችን ላይ እንደዚህ አድርጎብናል። እባክህን እርገምልን ብሎ ነው ላከን ብሎ ሲመጣ በለዓም ልክ እግዚአብሔር ደግሞ ወደዚህ ወደ ባልያም ጋር መጣ። ጌታ ይባረክ። ሰውዬ ያለውን ልብ በሉ ይላችሁ። ይሄ አስረጋሚ ያለውን ነገር ልብ በሉ። 11 ላይ በለዓምም የእግዚአብሔር የሞዓብ ንጉሥ የሶፌል ባላቅ እነሆ ከግብፅ የወጣ ሕዝብ ምድርን ፊት ሸፈነ። አሁንም እነሆ ና እርሱንም እርገምልኝ፣ ምናልባት እዋጋው አሳደውም ዘንድ እችል እንደሆነ ብሎ ወደ እሱ ልኳል አለው። እግዚአብሔርም ባላምን ከእርሱ ጋር አትሂድ አለው። ጌታ ይባረክ። አለካ ከልካይ አለ። አሜን። እስቲ አሜን በሉ። የሚከለክለው ከላይ አለ። አሜን። አንተ ላይ ክፉ እንዳይደረግብህ የሚከለክል አለ። እስቲ ከልካይ አለ በሉ ባካችሁ። እና እንዳትሄድ አለው። ምንድነው? ሰዎቹ ለምን መጥተዋል? አይ እርገምልን ብለው ሰውዬ ልኮ መጡትና፣ ስለዚህ እግዚአብሔር መጣና እንዳትሄድ አለው። ሃሌሉያ። ቁጥር 1 ማስጠንቀቂያ፣ አትሄድ። ሃሌሉያ። መሄድ አይችልም፣ ከላይ ነው ትእዛዙ። አሜን አትልም? አንዳንዶች ህይወት ላይ ህይወታችን የሚራገም ከዚህ በኋላ እንዳይራገም እርግማንን ጌታ ይመታዋል። እስቲ ይመታል በሉ እስቲ። እስቲ ይሰበራል በሉ እስቲ። አረ እንዳትሄድ አለው እግዚአብሔር። ቁጥር 1 ማስጠንቀቂያ እንዳትሄድ፣ የተባረከ ህዝብ ነውና ልትረግማቸው አይገባም። ለካ ከልካይ አለ። እስቲ ከልካይ አለ በል እባክህ። አዎ፣ ክፉ ወደ እናንተ ድንበር እንዳይመጣ የሚከለክል ኃይል አለ ለካ። እንዳትሄድ የሚል አለ ለካ። እንዳትመታው የሚል አለ ለካ። አራ የሚከለክል አለ። ጎን ያለው ሰው ገፋ አድርገና የሚከለክል እኮ አለ በለው። እርግማን ካንቺ ላይ ተከለከለ በለው። ሟርት ካንቺ ላይ ተከለከለ በለው። በኢየሱስ ስም ተከለከለ በለው። ምን ሆነ? ተከለከለ። ሰውዬ እንዳትረግመው እንዳትሄድ። ሃሌሉያ። መጽሐፍ ይልቅ ከላይ ይመጣና አትርገማቸው። እግዚአብሔር ከላይ ይመጣል። ጌታ ይባረክ። አንድ ጊዜ ያዕቆብ 20 ዓመት ከነበረበት ከላባ ቤት እግዚአብሔር ተናገረውና ከ20 ዓመት በኋላ ወጣ። በእግዚአብሔር ምሪት ወጥቶ ሲመጣ ላባ አንድ ቀን ግን መሄዱን ሰማና የ3 ቀን መንገድ ከተጓዘ በኋላ ከሄደ በኋላ ግን ተከትሎት መጣ። መጥቶ እንደዚህ ልክ በቁጣ ተናደው እያለ ግን በምሽቱ ጌታ መጣና በህልሙ ያዕቆብ ላይ ክፉ እንኳን እንዳትናገረው አለው። ሃሌሉያ! እንዳትናገር ተጠንቀቅ አለው። አረ እግዚአብሔር ስለ እናንተ እግዚአብሔር ጠላቶቻችሁን ያስጠነቅቅላችኋል። ስለ አንቺ ሟርተኛውን ያስጠነቅቅልሻል። ስለ አንቺ ደጋሚውን ያስጠነቅቅልሻል። ሃሌሉያ! ስለ አንተ ነገስታትን ያስጠነቅቃል ጌታ። እግዚአብሔር ከላይ እኮ ስለ እናንተ ነገስታትን ያስጠነቅቃል። እስቲ ስለ እኔ በሉ ባካችሁ፣ የሚሟገት አለ በሉ። ከላይ ያለ እግዚአብሔር በለው። ሃሌሉያ! ስለ አንቺ ማስጠንቀቂያ። ጎን ያለው ጠጋ በልና ገፋ አድርጎ በጌታ በኢየሱስ ስም ካንቺ ላይ ክፉ ይመታ በለው። በል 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 በል፣ በኢየሱስ ስም በለው። ድካም ካንቺ ላይ ይነሳ በለው። ዱካክ ይነሳ በለው። እርግማን ይነሳ በለው። አመፅ ይነሳ በለው። ጌታ ይባረክ። እና እንዳትሄድ፣ ይሄ ህዝብ እኮ እንዳትረግማቸው በፍጹም አትሄድም አለውና ከዛ በኋላ ባላቅ ማን ነው እንደዚህ አለ። በለዓምም መጥተው በለዓም ከኛ ጋር ይቀመጥ ዘንድ አልፈቀደም አለና ይመጣ ዘንድ አልፈቀደም አለና ከዛ ሁለተኛ ጊዜ እንደዚሁም ደግሞ የምትፈልገውን ክብርህን ከፍ አደርግልሃለሁ፣ ታላቅ ነገር አደርግልሃለሁና ብር የምትፈልገውን ብር እሰጥሃለሁና አሁን ከመምጣት እንዳትከለከል አለው። ጌታ ይባረክ። አሁንም አይችልም። ትናንትና ወደ እናንተ የተላኩ መልእክተኞችን ጌታ መጥተው አዋርደው ሸኝቶ የለም? ዛሬም የሚመጣውን ደግሞ ጌታ መጥተው አዋርደው ይሸኘዋል። አልገባችሁም? ዛሬ ትናንትና የመጣውን ያዋረደው ጌታ ዛሬም ወደ እናንተ የተላከውን ጌታ ይላችሁ መጥቶ አዋርዶ ይሸኘዋል። ወደኛ መጥተው ድል አግኝተው የሄደ ጠላት የለም። ተዋርዶ ነው የሚሄደው። አሜን፣ አሜን፣ አሜን። ወደኛ መጥቶ በድል የተመለሰ ሰይጣን የለም። አሜን። ተዋርዶ ወድቆ ሞቶ ስራው ከንቱ ሆኖ ነው የሚሄደው። ኢየሱስ የተባረከ ይሁን። ወደ እናንተ የመጣ ጠላት በአንድ አይላች ድል አግኝቶ የሄደ ጠላት የለም። ያንቺ አባት ሲመጣ ይመጣል።
ልክ ሲመጣ እዛው ተዋርደው አዋርደውት ወድቆ ነው የሚሄደው። አንቺ አትወድቅም፣ እሱ ወድቆ ይሄዳል። ሁለተኛው ደሞዝን ከፍ አደርገዋለሁ አለ። መቼም ይሄ ብር አስቸጋሪ ነውና አሁን አሁን ክብርን ታላቅ አደርጋለሁ፣ ክብርን ታላቅ አደርጋለሁ፣ በምንም ተአምር ልትከለከል አይገባም። ና እባክህ አለው። ንጉሥ ነው፣ ልብ በል፣ ንጉሥ ነው። ኃይል አለው፣ አቅም አለው፣ ገንዘብ አለው፣ ብር አለው። የፈለግከውን ያህል ብር ምን አደርጋለሁ? እሰጣለሁ። የፈለገውን ያህል ብር እንኳ ቢሰጥም የእኛ አባት አሁንም ይከለክለዋል። አሁንም ይከለክለዋል። አሁንም ይከለክለዋል። ዛሬም ይከለክለዋል። ነገም ይከለክለዋል። ተነገ ወዲያም ይከለክለዋል። በዚህ ወር ይከለክለዋል። በሚመጣ ወር ይከለክለዋል። ሐምሌም ላይ ይከለክለዋል። በዚህ ባሪያ ላይ ክፉ ማድረግ አትችልም ይልና ደግሞ ይከለክለዋል። እስቲ ተከለከለ በል እባክህ። ዛሬ መልእክት አለኝ። ተከለከለ በይ። ከቤትሽ ተከለከለ። በዚህ ወር ላይ ተከለከለ። ከሀገር ተከለከለ። ከዚህ መንደር ተከለከለ። እግዚአብሔር ከለከለው። እስቲ ከለከለ በል እባክህ። ሃሌ እስቲ ከለከለ በል። አንተ ላይ እንደዚህ ያደርግብሃለሁ ያለሽ የዛተብሽ እሱ ጌታ ከለከለው። አዎ እንደዚህ ሰይጣን እኮ አንዳንድ ጊዜ በልባችሁ፣ በውስጣችሁ፣ በቤታችሁ፣ በሰፈራችሁ ይዝትባችሁ በሆነ ነገር ይመጣና አንቺን እኮ ዘንድሮ ካልገደልኩሽ ይላል። 4 ኪሎ ላይ አንድ 1995 ላይ የሆነች በመሬት እንደዚህ እየተንፏቀቀች የምትሄድ ሴት አገኘኋት። ከላይ ከሽሮ ሜዳ ነው የምትመጣው። ከኋላ ልክ ማለት የቆዳ ነገር ነው የለበሰችውና እንዲህ ነው በቂጧ ነው የምትሄደው። ሸርተት እያለች ነው የምትሄደውና ከዛ አገኘም ይሄም መንፈስ አልኩኝ። የዱካካ መንፈስ ኮተታ ኮተት ስለው ቆይ እሰራልሃለሁ አለችኝ። ይሄ ሳምንት ሳያልቅ ትሞታለህ አለች። ከላይ ጀምረ እኮ ነው የምትሄደው፣ እስከ 4 ኪሎ ድረስ የምትሄደው እኮ በጣም የሚገርም እኮ ነው። እና ታዲያ በዚህ ሰዓት ኧረ ወጋ የመንፈስ ብዬ አሁንም አለፍኩኝና እኔ እንደውም ከዛ በጌታ በኢየሱስ ክርስቶስም ይሄ መንፈስ በዚህ በ4 ኪሎ መንገድ ላይ ሊያያት አይገባም አልኩኝና ቀጣይ ደግሞ ስፈልግ አጣው። ጌታ ይባረክ። እስቲ ስፈልግ አጣው በል እባካችሁ። በዚህ ሳምንት ቃል ተናገረ ሰይጣን። በዚህ ሳምንት እሰራልሃለሁ ስትል ትንሽ አይሰማችሁም? ምናልባት ምንም ሊሰራላችሁ አይችልም። የእኛ ጌታ ይኸውልህ የሚገለብጥ ጌታ አለ። አሜን። በሰፈራችሁ በመንደራችሁ እሰራልሻለሁ ያለው እሱ ወደቀ። እርግማን ፈረሰ። ኃይለኛው መጥቶታል። የሚገርመው ይሄ ሰውዬ በቃ አሁን ምን አለ መሰላችሁ፣ ትንሽ ያጓጓው ነገር አለ። ደሞዝን ከፍ አደርጋለሁ ስል እሄዳለሁ አለ። ግን እግዚአብሔር አሁንም መጣና ከልካዩ አለ። ጌታ ይባረክ። እስቲ ከልካዩ አለ በለው። አሁንም እግዚአብሔር መጣና ምን አለ መሰላችሁ፣ መሄድን ግን ብቻ ማን ነው እምቢ ብሎ ሊሄድ ስነሳ እግዚአብሔር አምላክ ይላቸው ምዕራፍ ቁጥር 21 ላይ ባላምም ሲነጋ ተነሳ፣ አህያይቱን ጭኖ ከሞዓብ አለቆች ጋር ሄደ። እርሱም ስለሄደ እግዚአብሔር ተቆጣና እግዚአብሔር መልአክ ሊቋቋመው በመንገዱ ላይ ቆመ ይላል። ጌታ ይባረክ። አህያውን እየነዳ መሄድ ሲጀምር እግዚአብሔር ከፊቱ ወጣ። ሃሌሉያ! ምን ሊያደርገው? ሊያስቆመው ወጣ። ሃሌሉያ! ምን አሁንም የላችሁ አህያውን እየነዳ ሲመጣ ሰይጣን በሰይጣን እየተነዳ ወደ እናንተ የሚመጣውን የሚያስቆም ኃይል አለ። መልኩን ቀይረው እንኳ ቢመጣ የሚያስቆም የሆነ ኃይል አለ። እስቲ ኃይል አለ በል እባክህ። ሰይጣን ስራው መልኩን ነው የሚቀይረው አይደል? መልኩን ቀይሮ የተለያየ መልኩ ይመጣል። አንዳንዴ በ economically እግዚአብሔር ሲረዳችሁ በሌላ መንገድ ይመጣል። በዛ መንገድ ደግሞ የሆነ ቀዳዳ ሲሸፍንላችሁ በሌላ ይመጣል። እግዚአብሔር ሁሉንም አንድ ላይ ይፈጫቸዋል። አሁን ደግሞ አህያውን ጭኖ እየነዳ ሲመጣ የእግዚአብሔር መልአክ ሰይፍ መዞ በፊት ለፊቱ ቆመ። ልክ አህያውን ይደበድባታል። አህያው ግን ግትር አለችው። ጌታ ይባረክ። ምክንያቱም ንጉሱ ከላይ ካላዘዘው ማንም አልፎ አይሄድም። ከላይ ካልመጣ እናንተ ላይ ክፉ ሊያረግባችሁ የሚነሳ ኃይል የለም።
ጳውሎስ ወደ ቆሮንቶስ ሲገባ አንድ ነገር መጣ። ዙሪያው ላይ አንዳንድ ሰዎች ጳውሎስ ላይ ማጉረምረም ጀመሩ። የሆነ ጳውሎስ የመምታት ኃይል ከዛ አካባቢ የሰው መውጣት አለበት ብሎ ስል እግዚአብሔር ከላይ መጣና ጳውሎስ ሆይ አለ፣ ተናገር፣ ዝም አትበል። በዚህ ከተማ ብዙ ሕዝብ አለ፣ ማንም በአንተ ላይ ክፉ ሊያረግብህ የምነሳብህ የለምና። አራ ጌታ ይባረክ። የወንጌል መልእክተኛ እግዚአብሔር ባስቀመጠበት የምነሳብህ የለም። እግዚአብሔር ካንተ ጋር ይሆናል። እንደው ምን አለ? አይዞህ እኔ ካንተ ጋር አለሁ አለ። አረጎን ያለው ገፋ አድርግና እግዚአብሔር ካንቺ ጋር አለ። ማንም ክፉ ሊያደርግብሽ በለዋት፣ ወይም ሊያደርግብህ በለውት፣ ልነሳ የሚችል ኃይል የለምና በለው። በዚህ ጃጫጩ ባካቸው። በአንቺ ላይ የምነሳ ኃይል ይወድቃል። መጽሐፍ እንደዚህ ይላል። ሃሌሉያ! በአንቺ ላይ የተሰራ መሳሪያ ይፈርሳል፣ ይወድቃል እንጂ አንቺ ላይ ሊሰራ አይችልም። እስቲ አይችልም በል እባክህ። ማንም በአንቺ ላይ ልነሳብሽ የሚችል የለም። እግዚአብሔር ከላይ ይነሳል። ሃሌሉያ! በአንቺ ላይ በተነሳው ላይ የምነሳ ጌታ አለ። በአንቺ ላይ በወጣው ላይ የሚወጣ ጌታ አለ። አንቺን ሊመታ የሚመጣው የሚመታ ኃይል አለ። የሚከለክል ኃይል አለ። ስለዚህ ተከልክሏል። ጮክ በልና ተከልክሏል በለ። እዚ በለ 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 ዝም በል በለ። አዎ፣ አጨብጭቡ ባካችሁ ለጌታ። ሃሌሉያ! ተከልክሏል። እግዚአብሔር ከለከለው፣ ከለከለው፣ አባቴ ከለከለው። እስቲ ከለከለው በል እስቲ። አይሆንም አለ። እስቲ አይሆንም፣ አይሆንም አለ ጌታ። ከሰማያት ቃል ወጣ ስለኔ ራራልኝ ውዴ። ሃሌሉያ! አይሆንም በል እባክህ። እስቲ ተከልክሏል በል እባክህ። በአንቺ ላይ አይሆንም፣ ኧረ አይሆንም በል እባክህ። ኢየሱስ የተባረከ። አህያይቱ ልትሄድ ነው። ግትር አህያ እንደምታውቁ ግትር አይደለ? እንኳን ከላይ ትእዛዝ ወጥተው ኧረ እኔም አልሄዳትም። ለምክንያቱም እንደው ታውቃለህ፣ እሺ ከፊት ለፊት እኮ ሰይፍ የመዘዘ አካል አለ አለች። አሜን አሜን። ከአህያ አንዳንድ ጊዜ ሰው አልሰማ ስል እግዚአብሔር እኮ በአህያም ያሰማል እኮ። ይሄ የመጨረሻ እግዚአብሔር በሁኔታ ቃል በሌለው ላይ አዲስ ኪዳን ላይ ቃል በሌለው አማርኛ፣ ኦሮምኛ፣ እንግሊዝኛ በማይናገር ሲናገር እንደው ምን ይላል? የሰውየን እብደቱን ገታው ይላል። ሃሌሉያ! እንዴ ጌታ ሲናገር ያልሰማው ሰው አየ። ኧረ እግዚአብሔር ከዛ ይጠብቃችሁ። እግዚአብሔር በእንደዚህ አይነት የሚመጣው ለምንድነው ታውቃላችሁ? ጽዋው ሲሞላ በነቢያት ተናግረው በሕልም ተናግረው አልሰማ ስትሉ በእንደዚህ አይነት ጌታ ይናገራል እኮ። ቃል በሌላት አህያ ይላል እግዚአብሔር ከአዲስ ኪዳን ላይ እንደው ቃል በሌላት አማርኛ፣ እንግሊዝኛ፣ ግሪክኛ በማታውቀው እንግዲህ ብሉይ ኪዳን ስለሆነ ዕብራይስጥ ነው ቋንቋ ሰዎች የሚናገሩበት። ዕብራይስጥኛ በማትናገረው አህያ መጣና እንግዲህ አህያዎች ቋንቋ አላቸው? እስቲ አላቸው? ለራሳቸው ሊኖር ይችላል፣ ግን ከሰው ጋር የሚግባቡበት ቋንቋ የላቸውም። አህያ ብትሉም እንኳ የመስማት ብዙ ላይኖረው ይችላል። ቋንቋ የላቸውም። ግን እግዚአብሔር አምላክ ቋንቋ አሁን እዚህ ጋር ሰውዬ የምናገረው ዕብራይስጥ ነው። በዕብራይስጥ ተናገረችው። ይኸውልህ ባላም አለች፣ አንተ እኮ አላየውም፣ ለምን ትደበድበኛለህ? ስንት ዘመን እኮ አገልግዬ የለም ወይ? ስንት ዘመን እኮ እሸከማለሁ እኮ። ዛሬ ግን ለመጀመሪያ ጊዜ፣ ምክንያቱም ለፈጠረኝ መታዘዝ ግድ ነው። አረ ለጌታ አጨብጭቡ እባክህ። ሰማይ ይሰማል፣ እግዚአብሔር ይሰማል በሉ እስቲ። እግዚአብሔር እኮ ሰማይ ይሰማል፣ ተፈጥሮ ይሰማል፣ ውሻ ይሰማል፣ አውሬ ይሰማል፣ እብድ ይሰማል፣ አንበሳ ይሰማል። እስቲ ይሰማል በለ። አረ ያንቺ አምላክ ይሰማል። ሃሌሉያ! ይሰማል በለ። እንዴ አናብስቶች ሰምቶ የለም ዳንኤል ጊዜ? እስቲ ይሰማል በለ። አረ ከኔ ጋር እየሰማሽ ነው እዛ ጋር ይቴ። ሃሌሉያ! እስቲ ይሰማል በለው። ምን አደርጋል? ይሰማል። እንዴ አናብስቶቹን ጌታ ተናገረው እኮ ለማን? ለዳንኤል። ለዳንኤል ተናገረው። ይኸውላችሁ አላቸው እግዚአብሔር፣ አንድ የተቸገረ ሰው፣ ያ ባለስልጣን እንደዚህ ያወረደ ሰው፣ ተቀናቃኝ የበዛበት ሰው፣ ምንም ግን ያላጠፋ ሰው፣ አንድ ሰውዬ፣ አንድ የተቸገረ የኔ ባሪያ እየመጣ ነውና ተንከባክባችሁ በሰላም አሳድሩልኝ አላቸው። ጌታ ይባረክ። የአንቺ አባት እንደዚህ ነው የምናገረው።
ቋንቋ አለው እግዚአብሔር። ልጄን ተንከባክባችሁ ካሳደራችሁልኝ የምትበሉትን ነገር በደንብ አዘጋጅላችኋለሁ። ስለዚህ እንዳትነኩታልና ዳንኤል ወስዶ ስጥሉ ደግሞ እውነት ነው። አናብስት ይሰማል፣ ጌታ ይሰማል። አረ የኔ አባት ይሰማል። አራ ሰሙትና ስክ ሲመጣ ሌላ ጊዜ ስጋ ሲወረወር ሰውም ሲመጣ ቆራርጦ ሰባብሮ የሚበሉ፣ ዛሬ ግን የኔ ጌታ ታዘናል፣ እዚህ ጋራ ግባልኝ፣ ተኛ። ኢየሱስ የተባረከ። ልክ አንዳንዶቹ ትራስ፣ አንዳንዶቹ ብርድ ልብስ፣ አንዳንዶቹ ዙሪያው ደግሞ ጥበቃ። የእግዚአብሔር ባሪያ ተኛ፣ አረ ያስተኛል። እግዚአብሔር ከአንቺ ጋር ካለ በላተኛ ትራስ ይሆናል። በላተኛ ብርድ ልብስ ይሆናል። በላተኛ ያገለግልሻል። አውሬው እንዴ አውሬው እኮ ነው ወዳጄ። አረ ያገለግልሻል። ጌታ ይባላል። ቃል ከላይ ይምጣ እንጂ ጌታ ይናገር እንጂ። ይኸውልህ በላተኛ ማዳን ቁጭ ብሏል። እንደው ተመስገን ማርቆስ የዘመረው መዝሙር ሳይዘምር አልቀረም። በላተኛ ትራስ ሆኖ አይቻለሁ አይቻለሁ። ሃሌሉያ። ይኸውላችሁ ሰምታችኋል። እኔ የመጣሁት ከክፉ ወገን ሳይሆን ጌታን ከሚያመልክ ወገን ነውና፣ ስለዚህ የኔ አምላክ ስላዘዛችሁ ግድ ነው። አሜን። ጌታ ካዘዘላችሁ አውሬ፣ አራዊት፣ አንበሳ፣ የትኛውም ነገር ያገለግላችኋል። ነግሬያችኋለሁ። ባለፈው አንድ ስብከት እየሰበኩ አንድ እናት የገዛ ልጇ በሬ ሊሸጡ ከተማ ይሄዳል፣ ማነው ገበያ ይሄዳሉና ሲሄዱ መቼም ገንዘብ አጅሬ አይደለ፣ ያን ገንዘብ ለመውሰድ ልጇ ምን ይፈልጋል አስቦት አለከ በሬ ሽጦ እንግዲህ ልጄ ነው ብላ ከልጇ ጋር ተያይዞ ከተማ ሄዶ በሬ ሽጦ ብሩ የቆጠረውና የተቀበለው ልጇ ነውና ተቀብሎ ከዛ በኋላ ከእናቱ ጋር ደግሞ ያው ጫካ ያለበት ነው፣ ጫካ ቆርጦ ነው የሚሄዱትና ከዛ በኋላ የገዛ እናቱን ጫካ ላይ ዛፍ ላይ አስሯት በበሬው ገመድ ሄደ። በማገመድ በበሬው በራሱ ገመድ አስረው ብሯን ኪስ ውስጥ አድርጎ ብር ወዳድ መንፈስ ወጋው። ይሄ መንፈስ ወጋ በል እባካችሁ። አጅሬ ብር ነው ብር አጅሬ እችን ወዳድ ከዛ አስሯት ሄዳል። አስሮ ሄደና ከዛ ልጁ በጊዜ ቤት ሰፈር ደርሳል። ማታ አካባቢ ሲደርስ እህቶቹ ነገሩት፣ እናታችንስ አልመጣችም? ኧረ እሷ እኮ ቀን ነው የወጣችው አላቸው። መቼ ነው የወጣችው? ቀን ነው የወጣችው፣ የለችም እሷ ቀን ወጥታለች ብሎ አላቸውና ከዛ መሻ። እንግዲህ እናታችን የት ሄደች እያሉ ደግሞ ምን እየተጨናነቁ ልጆቿ አንድ ደግሞ ጭልምልም ሲል ጅቦቹ ይመጣሉ። እስቲ ጅቦቹ ይመጣሉ በሉ። ጭልም ብለዋል። ጅቦቹ መጡና ጅቦቹ ልክ ተንጋግቶ ሲመጡ እባካችሁ ጅቦቼ በገዛ ልጄ ነው ታሰርኩትና እንዳትበሉኝ አደራ ምናምን ስትል ጅቦቹ ያን የታሰረችበትን ገመድ በጣጥሶ፣ አሜን። ኧረ አይገባችሁም። አሜን በሉ እስቲ። ገመዷን በጣጥሶ አሜን። እሷን ጎን ለጎን ሆኖ እየሸኟት እስከ ቤቷ አደረሷት። ክብር ለጌታ ይሁንለት። ሰው ባይታመን አውሬ ይታመናል ለጌታ። ሰው ባይታመን ጌታ ይታመናል በሉት። ወዳጅ ያልናቸው፣ ዘመድ ያልናቸው፣ ቅርብ ነው ያልናቸው፣ የተጠገናቸው ሰዎች ባይታመን የእኛ አባታችን ግን ታማኝ ነው። ወዳጅ የምሏቸው አንድ ቀን ስለየው የቅርብ ያልኳቸው ባንተ ስስታያየው ግን አንተ ጥለህ የማትሄድ ማትከዳ አብዝተህ የምትወድ ሃሌሉያ ወዳጄ ብዬ ማላፍርብህ አንተን ነው የግል ያረኩት የግሌ ነህ ወዳጄ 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 የራሴ ነህ ወዳጄ። ወዳጅ በል እባካችሁ። አረ ወዳጅ አለ በል እባካችሁ። ኢየሱስ አለ በል እባካችሁ። ሃሌሉያ። ሰው ባይታመን ሰው ባይሰማ እግዚአብሔርን ፍጥረት ይሰማዋል። እንስሳት ይሰሙታል። አራዊት ይሰማዋል። አናብስት ይሰማዋል። እግዚአብሔር ሃሌሉያ አንቺን ለማዳን አንበሳውን ይከለክላል። ጅብ እንዳይበለሽ ይከለክለዋል። አውሬ እንዳይበለሽ ይከለክለዋል። በላተኛ እንዳይበለሽ ይከለክለዋል። እስኪ ከለከለው በል እባካችሁ። ዳንኤልን ከለከለው። ነግሬያቸዋለሁ። እግዚአብሔር በእናንተ ጀምሮ ሳይፈጸምና እናንተም ደግሞ ሳትደርሱ ምንም በእናንተ ላይ አይሆንም። እግዚአብሔር እየከለከለ ከለላ እየሆነላችሁ እግዚአብሔር እያሻገራችሁ አይዞ ልጄ እያለሽ ከጎንሽ በመሆን ያደርሳቸዋል። ሊበላ ጓጉቶ እንኳ የመጣው አይበላቸውም፣ አውሬ አይነካቸውም። እግዚአብሔር ከላይ ከልክሎታልና። እስቲ ተከለከለ በል እባካችሁ፣ ተከለከለ በል እባክህ፣ ሄይ ተከለከለ በላ። አውሬው እንዳይበላ ወዳጄ እግዚአብሔር ከለከለው። ኧረ እንዳትበለው። ኢየሱስ ተባረከ ነው። ወደዚህ ወደ ባላ ስንመለስ አህያ ተናገረች፣ አፍ አውጥታ፣ ስማ እኔ ያየሁት ነገር አለ፣ አልሄድም። ንቅንቅ አለ፣ ይደበድባታል። አልሄድም፣ ወደ ኋላ ነው የምትመጣው። ጌታ ስሙ ይባረክ። ለምን ካላችሁ እግዚአብሔር አምላክ ነው ከላይ፣ እግዚአብሔር የለበት መንገድ እንዳይሄድ ጌታ ይባረክ። ሰይፍ እጁ ያዘ አየችው፣ ከመንገዱ ፈቀቅ ብላ ወደ እርሻ ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። እግዚአብሔር መልአክ ከወይኑ ቦታዎች መካከል ወዲና ወዲያ ወገን ግንብ በነበረበት ጠባብ መንገድ መልአኩ አይታ ወደ ቅጥሩ ተጠገች ይላል። ይሄ ብቻ አይደለም። እግዚአብሔርም በለዓምን ዓይኖቹን ከፈተ ይላል። መልአኩንም አየ፣ የተመዘዘ ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩ ላይ ወደቀ። እግዚአብሔርም አህያውን ሶስት ጊዜ ለምን መታ? እነሆ መንገድ በፊቴ ጠማማ ነውና ይቋቋም ዘንድ ወጥቻለሁ። አህያይቱም አይተኸኝ ከፊቴ ሶስት ጊዜ ፈቀቅ አለች። ከፊቴ ፈቀቅ ባለች በእውነት አሁን አንተን በገደሉ እና እርሷንም ባዳኗት ነበር አለው። በለዓምም የእግዚአብሔር መልአክ በድያለሁ፣ አንተ በመንገዴ ላይ በፊቴ እንደቆመብኝ አላቆም። እንግዲህ አሁን አትውረድ እንደሆነ እመለሳለሁ አለው። እግዚአብሔር መልአክ በለዓምን ከሰዎቹ ጋር ሂድ፣ ነገር ግን የምነግርህን ቃል ብቻ ታደርጋለህ ያለው። ጌታ ይባረክ። አሁን ከዚህ በኋላ ሰውዬ ተከለከለ፣ እምቢ ብሎ ሲሄድ ግን እግዚአብሔር ምልን ብቻ ታደርጋለህ ያለው። ከዚህ በኋላ ያለው ነገሮች አጠር ሳረገውና ሊጨርስ ወደ summarize ሳረገው ልክ ሄደና በሄደበት ባላ የሚያደርገው ነገር እግዚአብሔር ከላይ ቀይሮታል፣ አፉን አንደበቱን ቀይሮታል። አሁን ከሄደ በኋላ ያደረገው ነገሮችን እንመልከትና እንጨርስ። በለዓምም ከባላቅ ጋር ሄዳ ወደ ቅሪያት ሐሶ ማነው ሐጾትም መጡ። ባላቅም በሬዎችንና በጎችን አርዶ በለዓም ከእርሱ ጋር ወዳሉ አለቆች ላከ። በነጋም ባላቅ በለዓምን ይዞ ወደ በኣል ኮረብታ መስገጃ ወጣው። በዙሪያም ሆኖ ሕዝቡን ዳርቻ አየ። በለዓምም ባላቅን ሰባት መሠዊያ ስራልኝ፣ ሰባትም ወይፈን፣ ሰባትም አውራ በጎች በዛ አዘጋጅልኝ አለው። ባላቅም በለዓምን እንደተናገረ አደረገ። ባላቅም በለዓምን በየመሠዊያ ላይ አንድ ወይፈንና አንድ አውራ በግ አሳረገ። በለዓምም ባላቅን መስዋዕት ዘንድ ቆይ አለው። እኔም እሄዳለሁ፣ ምናልባት እግዚአብሔር ሊገናኝ ይመጣል፣ እርሱም የሚገልጥልኝን እነግርሃለሁ አለው። ወደ ጉብታም ሄደ። እግዚአብሔርም ከባላም ጋር ተገናኘ። እርሱም ሰባት መሠዊያ አዘጋጀው፣ በየመሠዊያም ላይ አንድ ወይፈንና አንድ አውራ በግ አሳረገው አለ። እግዚአብሔርም ቃልን በባላም አንደበት አድርጎ ወደ ባላም ተመለስ እንዲህም በለው አለው። ወደ እርሱም ተመለሰ። እነሆ እርሱና የሞዓብ አለቆች ሁሉ በመሠዊያው ዘንድ ቆመው ነበር። ምሳሌን ይመስል ጀመር፣ እንዲህም አለ። ሃሌሉያ። አሁን ከዚህ በኋላ ያለው የባላቅን የባላምን መልስ ስሙት። ያስረጋሚው እንድረግማቸው የተጠራው ሰው የምለውን አይተን እንጨርሰዋለን። ባላቅም ከአሬም አመጣኝ፣ ሞዓብ ንጉሥ ከምስራቅ ተራሮች ና ያዕቆብን እርገምልኝ፣ ና ያዕቆብን እርገምልኝ፣ ና እስራኤል ደግሞ ተጣለልኝ ብለው እግዚአብሔር ያልረገመውን እንዴት ረግማለሁ አለ። ሃሌሉያ። እግዚአብሔር ታዲያ ያዕቆብን ተጣላ አልጣለም። እግዚአብሔር ያልተጣለውን ሰው ልጣላ አይችልም። ሳሚን በልባካቸው እግዚአብሔር ያልረገመውን ጠንቋይ ሊረግም አይችልም። አይችልም። በልባካቸው ሰው ያልረገመውን መርገም አይቻልም። እግዚአብሔር ያልረገመውን ሰይጣን ሊረግማችሁ አይችልም። ሃሌሉያ። እግዚአብሔር አምላክ ከለከለው። ሰውዬ ብሰ እንደዚህ ነው። አራ ሰው እግዚአብሔር ያልረገመውን እንዴት ረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? ከዚህ ህዝብ ጋር እግዚአብሔር አልተጣላም። ጌታ ይባረክ። አንድ ነገር ብቻ በደንብ እንድሰሙ እፈልጋለሁ።
በዘመናችሁ ከእናንተ ጋር እግዚአብሔር ብቻ አይጣላችሁ። እግዚአብሔር ካልተጣላ ችግር የለውም። ሰው ይጣላል፣ ሰው ይታረቃችኋል። እግዚአብሔር ግን ከተጣላ ከማን ያስታርቃችኋል? ከጌታ ጋር ብቻ ህይወታችሁን ካስተካከል ችልም። እስቲ እርግማን ተከልክለዋል በሉ። እስቲ እርግማን ተከልክለዋል በሉ። ኢየሱስ ይባረክ። የተከለከለው አንዱ ከህይወታችሁ ላይ እርግማን፣ የትኛውም እርግማን፣ የጠንቋይ እርግማን፣ የዘር እርግማን፣ የቤተሰብ እርግማን ያከር ተከልክለዋል። እስቲ እርግማን ተከልክለዋል በሉ እባክህ። ጠንቋይ ሊረግማችሁ አይችልም። ምክንያቱም እግዚአብሔር ባርኮሻል። የፈለገ እርግማን የለ ሳር እየበጠሰ ብራገመኝ አይደርሰኝም። ለምን እንደው ታውቃላችሁ? አይደርስብኝም። ለምን? እግዚአብሔር አምላክ እርግማኑን ከንቱ አድርጎታልና። እስቲ ተከለከለ በል እባክህ። እርግማን ተከልክሏል በል። የዘር እርግማን፣ የቤተሰብ እርግማን፣ የሰይጣን እርግማን፣ የሰፈር እርግማን፣ አንዳንድም እኮ የቅዱሳን እርግማንም አለ እኮ። አንዳንድ ጊዜ ሰው ከሰው ጋር ሲጣላ የሆነ ያኮረፈ ሰው ጸሎት ጋር ነው የሚሄደው። አንድ ጊዜ አንድ church ላይ አሉና አንድ ወዳጅ ስነግረኝ እንግዲህ በየቸርቹ ያለው በሽታዎች አለ አይደል? አንዳንድ በሽታ አለ እና ብዙ choir ኦች አሉ እዛ church ላይ በጣም የሚዘምሩ እሳት የሆኑ choir ኦች አሉና የሚዘምሩ ብዙ choir ኦች አሉ እና በጣም እሳት ሆኖ ነው የሚዘምሩ። በቃ በመንፈስ ነው። ምሽግ እገባለሁ አሉ። ሌሎቹ ደግሞ ለነዛ ምን ለማድረግ? ለማድከም ማለት ነው። እስቲ ተመታ በል ውስጥ ምን ለማድረግ? ለማርከም፣ እነዛን ለማርከም ምሽግ ገብቶ ያው እሱ ከባላም አያንስምና ያው እርግማን ነውና ጠንቋይ ነውና እሱንም ነው እግዚአብሔር የሚገለብጠው። አሜን። እስቲ ተገለበጠ በል እስቲ። አዎ እንደዚህ አዎ እርግማን በቅዱሳን ላይ ያው አንዳንዴ የድካም ነው። ያው ክርስትና ስላልገባ አንዳንዴ እንደዚህ የሚደረገው በስም ይዞ እነዚህ ጌታ ሆይ እንዲደክሙ ጸልያለሁ። ጌታ ደግሞ ከሰማይ ከተለሽ ኧረ ኧረ አጨ አጨ ወረደ ቡራ ጌታ ይባረክ። ጎን ያለ ሰው ጸሎትሽን አስተካክይ በሏት። በረከት እንጂ እርግማን ካንቺ አይወጣ በሏት። ምክንያቱም አሁን ብንላቸው አንደበታችን ላይ ጌታ ቃል ያወጣል። እኔ ልክ አገልግሎት ስጀምር ከኔ ታላቅ የነበረው ሰው አገልጋይ ከኛ በአገልግሎት ታላቅ የነበረው ሰው ጸሎት ቦታ ምሽግ ላይ እያለን እኔ ለእከሌ ጸልያለሁ ብሎ ይጸልያል። ምን ነው የሚጸልዩ መሰላችሁ? እርግማን። እኔ ገና ዳዴ ነው በአገልግሎትና ለካ እሱ በሚጸልይበት ሰዓት ያ ቤተሰብ ይታመማል፣ ያ ቤተሰብ በጣም ይጎዳል። በኋላ ግን ሲገባኝ በጌታ በኢየሱስ ይሄን ጸሎት ቀይር ብያለሁ። ጌታ ይባረክ። በኋላ እያደሱ ሲመጣ ሰውዬም በዛ ቀጠለ። በቃ እኔ እንደውም ከዛ በኋላ እኔ ከዚህ እስከመሄድ ድረስ አንድ ነገር በቤታቸው ያለው ስል ምስቱ ላይ ያ ሰውዬ እሱ በምራገበት ምስቱ ላይ ሰይጣን ገብቶ ጠበቀ። ሴትዮን አስጯል። ሰይጣን ቤት ውስጥ ገብቶ ያተራምሳል። ለካ እርግማን እየጠረበት ነው። ጌታ ይገስጸው። አሜን። እስቲ ጌታ ይገስጸው በለው። እኔ ለበረከት እጸልያለሁ በል እስቲ። እኔ ጌታ ከገባኝና የጌታ ነገር ከተረዳው በኋላ ለሰው በእርግማን ጸልዬ አላውቅም። አንዳንዴ አልፎ በክፋት ሲሄዱ ደግሞ ምን ያደርጋለሁ? እንደዚህ ነው ምለው፣ ወደ ራሳቸው ነው ምለው። በቃ ምን አደርጋለሁ? እመልሳለሁ። Defense ማለት መከላከል ማለት ነው። ጌታ ይባረክ። ጎን ያለ ሰው ወደ ራሳቸው ተመልሰዋል በለው እስቲ። በእርግጥ ክርስቲያን እንደዚህ ርዕስ ይዞ ይጸልያል ማለት እኔ አላምንም። መጸለይም የለበትም። ይሄ wrong ነው፣ በጣም ስህተት ነው፣ መሆን የለበትም። እና ግን የአሕዛብ የእንትኖች እርግማን በጣም በብዛት አለ። እናንተን ለመንቀል፣ እናንተ እንድትሞቱ ሌትና ቀን አህያ ላይ እየጋለበ ብዙ ነገር እያረጋ ይሰራል። የእናንተ አባት ግን ምን አረገዋል? ያፈርሰዋል። ሲፈልግ ወደ ራሳቸው ነው የሚገለብጠው። አሜን። እስቲ ይገለብጣል በሉ ባካችሁ። እርግማኑ ወደ ራሱ ገለበጠው። እስቲ እርግማን ተሰበረ በሉ እስቲ። ኧረ ካንቺ ላይ እርግማን ተከልክሏል። የጠንቋይ እርግማን ተከልክሏል። የሟርተኛ እርግማን ተከልክሏል። ልጇ ላይ እንደዚህ ይሆናል ብሎ ያለው ተከልክሏል። እሷ በምትቀጥለው እንደዚህ ትሆና በሚቀጥለው ትሆናለች ያለው ተሰብሯል። እግዚአብሔር ወደ በረከት ቀየረው። ሃሌሉያ። በጣም የሚገርመው ምን እንደሆነ ታውቃላችሁ? እዚህ ጋር ቁጥር 23 ቁጥር 29 ላይ ሐሰትን እናገር ዘንድ እግዚአብሔር ሰው አይደለም። ይሄ የባላም ንግግር ነው። ልብ በል። ባላም ነው ይሄን የምናገረው እኮ እግዚአብሔር አይደለም። እዚህ ጋር ባላም ይላችሁ ይሄ ረጋሚ ሰው የምናገታበት ስለ አንቺ እኮ ጠንቋይም መልካም ይናገራል። እስቲ ይናገራል በል እባክህ።
አራ እሷ ከባድ ሴት ነች ይላል። ጌታ ይባረክ። እና እሱ ምን አለ? ባላቅ ተነሳ፣ ስማ፣ የሶፌር ልጅ አድምጠኝ፣ ሐሰት እናገር ዘንድ እግዚአብሔር እኮ ሰው አይደለም አለ። አሜን። አስቀድሞ ምን አድርጎታል? አስጠንቅቆታላ። ያን ነው የሚያወራው፣ ያን ነው የተነፍሰው። አዎ፣ ሐሰት እናገር ዘንድ ጌታ ሰው አይደለም። ሐሰት የለም ባንቺ ላይ። አሜን አሜን። የተናገረው ጌታ ስለሆነ ይጸጸትም ዘንድ የሰው ልጅ አይደለም ካለ በኋላ ያለውን አያደርግምን? ያደርጋል። የተናገረው አይፈጽምምን? ይፈጽማል። ከዛ ቁጥር 20 ላይ 3 ማን ነው 23 20 ላይ ምን እንዳለ ታውቃላችሁ? ለመባረክ ትእዛዝ ተቀብያለሁ። ባላቅ አስረጋሚ ደህና ሰንብት፣ እኔ እነዚህን ሕዝብ ልባርካቸው ነው። ሃሌሉያ፣ ጌታ ይባረክ። እኔ ከዚህ በኋላ አልራገምም። ምን አደርጋለሁ? እኔ ተቀይሬ መጥቻለሁ። ለምን? እግዚአብሔር ቀይሮኛል። አራ ይባርከኝ ልጅ፣ እርግማን ባንቺ ላይ አይሰራም። እግዚአብሔር የአሕዛብን የምን የነ ምናምን የምታውቋቸውን እግዚአብሔር ወደ በረከት ቀየረው። አሁን እናንተ ጋር እርግማን ያወጃል አይደለ? ለእናንተ ግን በረከት ይሆናል። ሃሌሉያ! እስቲ በረከት ይሆናል ብለው ለመባረክ ነው ትእዛዝ ተቀበልኩ። ሶስት ጊዜ መሰዊያ ሰርተው፣ በሬ አርደው፣ ፍየል አርደው፣ ምናምን አርደው፣ ድግስ ደግሶ ስመጣ ሰውየው ግን ምን አለ? ልባረክ ተቀብያለሁ አለ። ምን ታደርጋለህ? ምንም አያመጣም። እስቲ ምንም አያመጣም በለው። ጎን ያለው ሰው እርግማን ወደ በረከት ተቀይሯል በለው። ተቀየረ በለው። እስቲ ተቀየረ በለው። ሃሌሉያ! እስቲ ተቀይሯል በለው። ምን ነው እሱ? እርግማን ወደ ምን? በረከት። ኧረ እግዚአብሔር ወደ በረከት ቀይሮታል። እቺ ሴትዮ ትሙት ይላል አይደለ? ሴትዮ ዝም ብለህ ትኖራለች። ሴትዮ እላችሁ ከዚህ በኋላ እነሱ ቤት ላይ ድርቅ ይበላል፣ ቤታቸው ላይ በረከት ይገባል። ቤታቸው ይበተን ብለው ይራገማል። እርግብ ቤታቸው ተባርኮ ይቆያል። ነገ ነገ ማክሰኞ፣ ሰኞ፣ ሰኔ ላይ ትሞታለህ ብሎ ያስደግማል። ድግምታቸው ከንቱና ሴትዮ እላችሁ 60፣ 70፣ 80 ሃሌሉያ ሰኔዎችን ታየዋለች። እስቲ አየዋለሁ በል እባካችሁ። እስቲ አየዋለሁ በል እባካችሁ። ኧረ ጌታ እርግማን ወደ በረከት፣ ጠንቋይ ይባርካችኋል። እርግማን ባንቺ ላይ አይሰራም። ወደ በረከት ተቀይረዋል። ወደ መልካምነት ተቀይረዋል። ክፉ መልካም ሆነ። እንዲህ በሉ እስቲ፣ መልካም ይሆናል በሉ እስቲ። በቤቴ ላይ መልካም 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 ይሆናል በሉ። ነገ መልካም ይሆናል በሉ። 2017 መልካም ይሆናል በሉ። ሐምሌ ቀጣይ ወራት መልካም ይሆናል በሉ። እኔ ሌላ መልካም ይሆናል። ሃሌሉያ! እግዚአብሔር መልካሙን ያደርግልሽ።